ሰላም ጤና ይስጥልን ውድ የቻናሌ ቤተሰቦች፣ ዶክተር ከበደ ነኝ። ዛሬም እንደተለመደው በሌላ ርዕሰ ጉዳይ ወደ እናንተ መጥቻለሁኝ። የዛሬው ርዕሰ ጉዳይ የጡት መርገብን የሚያመጡ ምክንያቶች ምንድን ናቸው? ይህን ችግር የምንከላከልባቸው መንገዶች ምንድን ናቸው? እና አብዛኛው ሴቶች የሚያስቡት ነገር አለ። እሱ ምንድን ነው? ጡት ማጥባት ጡት እንዲረግብ ያደርጋል ብለው ያስባሉ። እውነት ጡት ማጥባት ጡት እንዲረግብ ያደርጋል? ይህንንና ሌሎችንም ነገሮች በዛሬው ቪዲዮአችን እንመለከታለን። አብራችሁን ቆዩ። ዛሬ ትንሽ ድምፄ ጎርነን ብሏል። ጎርነን ያለበት ምክንያት ደግሞ ጉንፋን ስለያዘኝ ነው። ለሱም በጣም ይቅርታ። ለዚህ ቻናል አዲስ የሆናችሁ like፣ comment፣ subscribe በማድረግ ቻናሉን ተቀላቀሉ። ወደ ርዕሳችን ስንገባ ጡት ከሰው ሰው ይለያያል። በምን? በመጠኑ፣ በቅርጹ፣ በ color ኡ የተለያየ ነው። ጡት የያዛቸውን ነገሮች እንመልከት። እሱ ምንድን ነው? የ fat ህዋሶችን ወይም የስብ ህዋሶችን ይዟል። Glandular tissue የሚባሉትን ይዟል። Ligament ወይም ጅማቶች አሉት። የጡት መርገብ የሚከሰተው የተለያዩ ፕሮቲኖች አሉ። Elastin እና collagen የሚባሉ ፕሮቲን። እነዚህ ፕሮቲኖች የመለጠጥ ባህሪያቸውን በሚያጡበት ሰዓት ላይ የጡት መርገብ ይከሰታል። ይህ ችግር ሲከሰት ደግሞ ሴቶች ላይ ትልቅ የሆነ የስነ ልቦና ጫና ያሳድርባቸዋል ማለት ነው። ይህንንም የስነ ልቦና ጫና ለመቀነስ plastic surgery ይሰራሉ። Plastic surgery የማይፈልጉ ሰዎች ምን ቢያደርጉ ጥሩ ነው የሚለውን ዛሬ እንመለከታለን። እነዚህም ነገሮች ምንድን ናቸው? የተለያዩ ስፖርቶችን መስራት፣ ሲጋራ አለማጨስ እና ሌሎችም አሉ። እነሱ እንመለከታለን። በቅድሚያ ግን ጡት እንዲረግብ የሚያደርገው ነገር ምንድን ነው የሚለውን እንመልከት። ዋነኛው እድሜ ነው። እድሜ እየጨመረ በሚሄድበት ሰዓት ላይ ጡት እየረገበ ይሄዳል። ምንም ልበሱ፣ የትኛውንም ነገር አድርጉ፣ እድሜያችሁ እየጨመረ ሲሄድ ጡት እየረገበ ይሄዳል ማለት ነው። ይህም ለምንድን ነው? በመሬት ስበት አማካኝነት ጡት ላይ ያለው ቆዳ ጥንካሬውን እያጣ ይመጣል። የመለጠጥ ባህሪውንም እያጣ ስለሚመጣ ጡት እየረገበ ይመጣል ማለት ነው። የጡት መርገብ ዋነኛ ምክንያቱ እድሜ ነው ብለናል። ግን ወጣቶችም ላይ ይሄ ችግር ይከሰታል። ወጣቶች ላይ የሚከሰትበት በምን ምክንያት ነው የሚሉትን እንመልከት። የመጀመሪያው እርግዝና ነው። በእርግዝና ሰዓት ክብደት እየጨመረ ይመጣል። ክብደት እየጨመረ በሚመጣበት ሰዓት ላይ Cooper's ligament የሚባል አለ፣ ጡትን የሚደግፈው፣ እሱ stretch እያደረገ ወይም እየተለጠጠ ይመጣል። በዚህን ሰዓት የሴት ልጅ ጡት እንዲረግብ ያደርጋል ማለት ነው። ይህን ችግር ለመከላከል በእርግዝና ሰዓት ጤናማ የሆነ የክብደት ሁኔታ ነው መኖር ያለበት። ጤናማ ክብደት በሚኖርበት ሰዓት ላይ ይህን ችግር መከላከል ይቻላል። ጡት እንዲረግብ የሚያደርገውን ሁለተኛው ምክንያት እንመልከት። ይሄ ምንድነው? እድሜ ነው። እድሜ እየጨመረ በሚመጣበት ሰዓት ላይ ጡት እየረገበ ይመጣል። በተለይ ደግሞ እድሜያቸው ከ45 ዓመት በላይ የሆኑ ሴቶች ላይ ይሄ ችግር የሰፋ ነው የሚሆነው። ምክንያቱ ለምንድን ነው? ኢስትሮጅን የሚባለው ሆርሞን መጠኑ እያነሰ ስለሚመጣ፣ ኢስትሮጅን መጠን ሲያንስ ደግሞ ጡት ላይ ያለውን ስብ እየቀነሰ ይመጣል። Tissue ዎቹ እየቀነሱ ይመጣሉ። እጢዎቹ እየቀነሱ ይመጣሉ። በዚህ ምክንያት ጡት እየረገበ መጠኑን በከፍተኛ ሁኔታ እያነሰ ይመጣል ማለት ነው። በምን ምክንያት? ኢስትሮጅን በሚባለው ሆርሞን ማነስ ምክንያት ማለት ነው። ይሄ ደግሞ የመለጠጥ ወይም የመሳብ ባህሪውን እንዲያጣ ያደርጋል። ሶስተኛው ምክንያት ምንድን ነው? ሲጋራ ማጨስ ወይም ሲጨስ አጠገብ ላይ መሆን ቆዳ ላይ ያለውን elastin የሚባለውን ፕሮቲን እንዲሰባበር ያደርጋል። ይሄ ደግሞ ቆዳ የመለጠጥ ባህሪውን እንዲያጣ ያደርጋል ማለት ነው። ሲጋራ በሚጨስበት ሰዓት ላይ በጣም መርዛማ የሆነ ኬሚካል አለ። እነዚህም ኬሚካሎች ምንድን ናቸው? Free radical የሚባሉ ኬሚካሎች ናቸው። እነዚህ free radical ኦች ህዋሶቻችንን ወይም ሴሎቻችንን ይጎዳሉ። በዚህም ምክንያት ተላላፊ ላልሆኑ በሽታዎች ተጋላጭ እንሆናለን። Free radical የሚባሉ ኬሚካሎች ሌላ የሚያመጡት ተጽዕኖ አለ። እሱ ምንድነው? ቆዳ ያለ እድሜ እንዲያረጅ ያደርጋል። የዚህን ሰዓት መሸብሸብ፣ መኮማተር ይከሰታል ማለት ነው። ይሄ መሸብሸብ፣ መኮማተር የጡት ቆዳ ላይም ይከሰታል። በዚህ ምክንያት ጡት መርገብ ይከሰትበታል። ሌሎችም ምክንያቶች አሉ ጡት እንዲረግብ የሚያደርጉ። እነዚህ ምንድን ናቸው? ትልቅ ጡት ያላቸው ሴቶች ለጡት መርገብ ተጋላጭ ናቸው። ሌላኛው በጣም ከልክ ያለፈ ውፍረት ለጡት መርገብ ትልቁን አስተዋጽኦ ያደርጋል። ይህም ለምንድን ነው? እዛ ጋ ያለውን ቆዳና የ breast tissue እንዲለጠጥ በማድረግ ጡት እንዲረግብ ያደርጋል። ከልክ በላይ ውፍረት መቀነስ፣ ይህም ጡት እንዲረግብ ያደርጋል። ከልክ በላይ ለፀሐይ ተጋላጭ መሆን ጡት እንዲረግብ ያደርጋል። ይሄ ለምንድን ነው? ከልክ በላይ ለፀሐይ ተጋላጭ በምትሆኑበት ሰዓት ላይ እዛ ጋር ያለውን ፕሮቲን collagen እና elastin የሚባሉትን እንዲሰባበሩ ያደርጋል ማለት ነው ፀሐይ። ሌላኛው ከልክ በላይ stressed የሚያደርጉ ስፖርቶችን መስራት ለጡት መርገብ ትልቁን ሚና ይጫወታል። ሌላም ህመሞች አሉ የጡት መርገብን የሚያመጡ። እነዚህ ምንድናቸው? የጡት ካንሰር፣ የቲቢ ህመም፣ እነዚህ የጡት መርገብን እንዲከሰት ያደርጋሉ። ብዙ ሴቶች ጡቴ እንዳይረግብ ልጄን አላጠባም ይላሉ። ይሄ ደግሞ የተሳሳተ አመለካከት ነው። ጡትን ማጥባት ጡት እንዲረግብ አያረግም። በጣም እዚህ ጋር አጽንኦት ሰጥታችሁ ልትሰሙ የሚገባው ነገር ምንድን ነው? የተለያዩ ጥናቶች እንደሚያመለክቱት ልጅ ማጥባትና ጡት መርገብ በምንም አይገናኙም። ስለዚህ ልጃችሁን በስርዓት ማጥባት መቻል አለባችሁ ማለት ነው። ልጃችሁን በስርዓት የማታጠቡት ከሆነ ልጃችሁ በቀላሉ ለኢንፌክሽን ወይም ለተለያዩ ህመሞች ተጋላጭ ይሆናል ማለት ነው። እዚህ ጋር እንድትገነዘቡ የምፈልገው ነገር ጡት ማጥባትና የጡት መርገብ በምንም ስለማያገናኛቸው ልጃችሁን በስርዓት መመገብ መቻል አለባችሁ ማለት ነው። የጡት መርገብን የምንከላከልባቸውን መንገዶች እንመልከት። እንደሚታወቀው የጡት መርገብን ከነጭራሹ ማስቆም አይቻልም፣ ግን መከላከል ይቻላል። እነዚህም ነገሮች ምንድን ናቸው? ስፖርት መስራት፣ ተመጣጣኝ ምግቦችን መመገብ፣ አቋማችንን ማስተካከል፣ የጡት ማስያዣ ማድረግ የጡት መርገብን ይከላከልልናል። ምን አይነት ስፖርት ነው መስራት ያለብን የጡት መርገብን ለመከላከል የሚለውን በምንመለከትበት ሰዓት እንደሚታወቀው ጡት ምን የለውም? ጡንቻ የለውም። ጡንቻ ስለሌለው የተለያዩ exercise ኦችም የተለያዩ ስፖርቶችን ብትሰሩ ጡትን ማጠንከር አይቻልም። ግን ማድረግ የሚቻለው ምንድን ነው? እዛ ቦታ ላይ ያሉትን የተለያዩ የሰውነት ክፍሎችን በማጠንከር ጡት እንዳይረግብ ማድረግ ይቻላል። እነዚህ ስፖርቶች ምንድን ናቸው? Push up መስራት፣ ዋና መዋኘት እና ሌሎችም ስፖርቶች አሉ የጡት መርገብን የሚከላከሉ። እነሱን በመስራት የጡት መርገብን መከላከል ይቻላል ማለት ነው። ሁለተኛው የተመጣጠኑ ምግቦችን መመገብ በጣም ጠቃሚ ነው የጡት መርገብን ለመከላከል። የተመጣጠነ ምግብ በምትወስዱበት ሰዓት ላይ ቆዳ ጤናማና ጠንካራ ይሆናል። ይሄ ደግሞ ምንን ይከላከላል? የጡት መርገብን ይከላከላል ማለት ነው። ቅድም እንደተመለከትነው ጤናማ አመጋገብ ማትመገቡ ከሆነ ሰውነታችሁ እየወፈረ ይሄዳል። ያ ውፍረት ደግሞ የቆዳ ጤንነትን እያሳጣው ይሄድና ቆዳ በቀላሉ እንዲሸበሸብ፣ በቀላሉ የመለጠጥ ባህሪውን እንዲያጣ ያደርግና የጡት መርገብ እንዲከሰት ያደርጋል ማለት ነው። ሌላም ማድረግ ያለባችሁ ነገር አለ የጡት መርገብን ለመከላከል። እሱ ምንድን ነው? ሲጋራ አለማጨስ፣ የሚጨስበት ቦታ አለመሆን፣ በቂ ፈሳሽ መውሰድ፣ ውሃ በበቂ ሁኔታ በምትጠጡበት ሰዓት ላይ የቆዳችሁን ጤንነት በደንብ ስለሚጠብቀው ይሄ ደግሞ ቆዳ እንዳይጎዳ ያደርጋል። ቆዳ ካልተጎዳ ደግሞ የጡት መርገብ አይከሰትም ማለት ነው። ሌላኛው የጡት መርገብን መከላከያ መንገድ ምንድን ነው? ጥራቱን የጠበቀ የጡት ማስያዣ መጠቀም እና size ኡ ከእናንተ ጡት ጋር የሚመሳሰል ወይም የሚገናኝ መሆን መቻል አለበት። ያለበለዚያ የሚያመጣቸው ብዙ ችግሮች ስላሉ ማለት ነው። Size ኡ ጠባብ የሆነ የጡት ማስያዣን በምትጠቀሙበት ሰዓት ላይ አንገታችሁ ላይ፣ ጀርባችሁ ላይ የህመም ስሜት ይኖራል። እጃችሁ የመድከም ነገር ይኖራል። እጃችሁን እንደፈለጋችሁም ማንቀሳቀስ አትችሉ ማለት ነው። የመጨረሻው የጡት መርገብ የሚያመጣው ችግር ምንድን ነው? ጤናማ ያልሆነ አቋም ነው። ጤናማ ያልሆነ አቋም ያላቸው ሴቶች ጡታቸው በራሱ እንዲንጠለጠል ያደርጋል። ድጋፍ እንዳይኖረው ያደርጋል። ድጋፍ አለመኖሩ ደግሞ ምን እንዲከሰትበት ያደርጋል? ጫና እንዲከሰትበት ያደርጋል ማለት ነው። በጫናው ምክንያት ጡት እየረገበ ይመጣል ማለት ነው። ዛሬ ስለ ጡት መርገብ ምክንያቶቹን፣ መፍትሄዎቹን ተመልክተናል። ለዛሬ የነበረኝ ፕሮግራም ይህን ይመስላል። አብራችሁኝ ስለነበራችሁ ከልብ አመሰግናለሁ። ሰላም ቆዩልኝ። ሰላማችሁ ይብዛ።